በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ወንድሞች ሆይ መጠራታችሁን ተመልከቱ። እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች፣ ኃያላን የሆኑ ብዙዎች፣ ባላባቶች የሆኑ ብዙዎች አልተጠሩም። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 26። ከመጠራት በላይ መመረጥ የሕይወትን አክሊል የሚያሰጥ ነበሩ የለም በኋለኛው የያዝነውን ያያል ዳኛው። ነበሩ የለም በኋለኛው የያዝነውን ያያል ዳኛው። ከመጠራት በላይ መመረጥ የሕይወትን አክሊል የሚያሰጥ ነበሩ የለም በኋለኛው የያዝነውን ያያል ዳኛው። ነበሩ የለም በኋለኛው የያዝነውን ያያል ዳኛው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
ታላቅ ራእይ ዘጸአት ምዕራፍ 3 ቁጥር 3 ላይ ነቢዩ ሙሴ የአማቱን የዮቶርን የካህኑን የዮቶርን በጎች እየጠበቀ በነበረ ጊዜ ወደ ምድረ በዳ ጫፍ ወሰዳቸው። ዳርቻ በለመለመ ሳር በጠራ ውሃ መልካም እረኛ ቸር ጠባቂ ተኩላ እንዳያገኛቸው፣ ቀበሮ እንዳይበትናቸው፣ ጅብ እንዳይበላቸው፣ ሌባም ወንበዴ እንዳይወስዳቸው የአባቱን የአማቱን በጎች ራቅ ብሎ ከሀገር ከሰፈር ከህብረተሰቡ ርቆ ወደ ምድረ በዳ ዳርቻ ወስዶ በጎችን አሰማርቶ ያለቅም ነበር። ድንገት በሲና ተራራ ላይ ነበልባሉ ከሐመልማሉ በርቀት ሲመለከት ተራራው ሲቃጠል አየ። ተራራው ሲቃጠል የሚያየው ነገር እየተቃጠለ ዛፉ ቁጥቋጦ እየነደደ አይደለም የሚያየው። ቁጥቋጦ ይቃጠላል፣ ነገር ግን ነዶ አመድ አይሆንም። ይነዳል፣ ይንበለበላል፣ ነበልባሉ ወደ ላይ ይዘላል፣ ግን በቁጥቋጦ ላይ የደረሰ ችግር የለም። ይህንን አሻግሮ ሲመለከት ይህንማ ቀርቦ ሊያዩት ይገባል። ይሄ ታላቅ ራእይ ነው። ቁጥቋጦ አልተበላም፣ እሳቱ ግን ይነዳል። እሳቱም ይነዳል፣ ቁጥቋጦውም አላጠፋውም። እንግዲህ እሳት ሲነሳ በቅጠል ነው የምናጠፈው። ነገር ግን ሐመልማሉ ነበልባሉን አላጠፋውም። ነበልባሉ ደግሞ ሐመልማሉን አላቃጠለውም። እሳቱ ከመቃጠል ዝም አላለም፣ ይነዳል። ይህንንማ ታላቅ ራእይ ቀርቦ ሊያዩት ይገባል። ርዕሳችን ይሄ ነው ወገኖች፣ ታላቅ ራእይ ከአእምሮ በላይ የሆነ በሰው ልቦና የማይታሰብ ሥጋ ለባሾች መርምረው የማያገኙት በመንፈስ ቅዱስ ብቻ የሆነና ሊሆን የሚገባው ሆኖም የተገኘ ታላቅ ራእይ። ሙሴ በጎቹ እንዳይበተኑበት የመጀመሪያ ስራው እሱ ነውና ወደ ምድረ በዳ የሄደበት በጎችን ለመጠበቅ ነውና በጎችን ለማጥገብ ምግብ ለመመገብ በቂ ምግብ እንደገናም ደግሞ የከሳውን የተሰበረውን እየጠገነ መልካም እረኛ። በገጠር የመጣችሁ ሰዎች ካላችሁ ልብ አድርጉ።
ሰው በተሰጠው የስራ ድርሻ መወጣት ክቡር ነው። ግዴታ ልንወጣ ግድ ነው። በግድም ይምጣ በውድ በግድም እንኳ ቢሆን ስራችን ጠፈፍ አድርገን ከሰራን ነው ከዛ ግዴታ መውጣት የምንችለው። ከዛ ግዴታ ሳንፈቅድ ከመጣብን ችግር መላቀቅ መውጣት የምንችለው ምንድን ነው? ስራውን ምናልባት አሁን ወላጅና ቤተሰብ በማጣት ከሰው ቤት የሚገቡ ልጆች ቢኖሩ ማለት ነው። በመንገድ የሚሰሩ ከሆነ ከዛም የበለጠ ወደ ክፉ አዘቅት ነው የሚወድቁት። ነገር ግን እኔ እድል የሆኑ ቤተሰብ ባይኖረኝ ብሎ ከሰው ቤት ከገባ የዚያን ቤት ስራ ከታዘዘው በላይ መልካም እየሰራ ለወር ደመወዝ ብቻ ሳይሆን ለሆዱ ብቻ ሳይኖር የሚኖረው ለቤቱ ክብር ከሆነ ሲቀጠር የነበረው ቀጣሪ ይሆናል። ትላንትኛ አባቶችን ስናገለግል መቋሚያቸውን ይዘን ጭራቸውን ይዘን ዳዊታቸውን ተሸክመን በገቡበት ስንገባ በወጡበት ስንወጣ እንዲህ ነበር ያደግነው። ለእኔ ሳይሆን ለአባቶች ነበር የምኖረው። እንኳን ለዓመታት ለሰከንድም ቢሆን ለእኔ ያለሁበት ጊዜ የለም። ለመታዘዝ ብቻ ራሴን አዘጋጅቼ ምን ላደርግ ነው በቃ የኔ ዓላማ። ወይም ይሄን አድርግ ስባል አቤት ወዴት በዝግጅት በንቃት ሰማያዊ ወታደር ሆነ እንዲህ ነው። እና ዛሬ የተከፋችሁ፣ ዛሬ በዝቅተኛ ስራ ያላችሁ ተላላኪም ጽዳትም ሆኖ አይዟችሁ፣ ነገ ወደ ስራ አስኪያጅነት ወደ አስተዳዳሪነት የምትሄዱት ስራውን በመልካም ስትወጡ ነው። ወደ ሙሴ ልመለስ። ሙሴ የአማቱን በግ ነው የሚጠብቅ። ነገር ግን ግማሹን ለቀበሮ ሌላውን ለተኩላ አልበተናቸውም። ምን አገባኝ ብሎ መልካም ዛፍ ወይም መልካም ጥሩ ልምላሜ ካለው ዛፍ ስር ቁጭ ብሎ በፈረፈር አለቀቃቸው። በጎቹ የሚጠግቡበትን እሱ የሚደክምበትን ስለ እሱ ድካም ሳያስብ ስለ እሱ ድካም ሳይጨነቅ በጎቹን ለማጥገብ ብቻ ተራራ ይወጣል፣ ቁልቁለት ይወርዳል፣ ወንዝ ይሻገራል። ለምን? በጎቹን ማጥገብና በጎቹን ከአራዊት መከላከል። አያይዘን መማር ያለብን ሰው ትዳርም ቢሆን በትዳሩ ከባለቤቷ ወይም ከባለቤቱ ጋር ተስማምቶ መኖር፣ ተቻችሎ መኖር ተሟልቶ አይገኝም ወገኖች። የሰው አይምሮ እንደ ሰው ክፉ ስለሌለ ተቻችሎ መኖር። እኛም እንኳን ከዓለም አፈንግጠን የወጣ ነው ፈተናው አልለቀቀንም፣ መከራው አልለቀቀንም። እኔ አሁን ከዓለም የተለየው ሰው ነኝ። ብቻ ላይ ማስተማር መምከር እንጂ እንዲህ አለ ግብ መግጠም፣ ያዘው ልቀቀው፣ ሰረው፣ ደብድበው፣ ይሄ ከኔ ሕይወት የተለየ ነበር። ግን ሳልፈልግ ሆነና ስንሰቃይ እንኖራለን። ይህም በእኔ ብቻ አይደለም፣ ቀደም ባሉት ነቢያትም ደርሷል። ታስረዋል፣ ተገርፈዋል፣ ተወግረዋል፣ እስከ ሞት ድረስ መከራን ተቀብለዋል። ጌታም እንዲሁ ሐዋርያትም በተራቸው መምህራንም በተራቸው ዛሬም ዕጣ ተርታው እድል ፈንታው ለእኔ ደርሶብኝ እንዲህ ስሆን ታዩኛላችሁ። እምንውለውና የምናድረው ባልፈለግነው ቦታ ነው። አሁን ባልፈለግነው ቦታ ላይ እንውላለን፣ ባልፈለግነው ቦታ ላይ እናድራለን። ዋናው ውጊያችን ከሰይጣን ጋር ስለሆነ የሰይጣንን አሽከላ ጦሩን ፈላጻውን ለማፍረስ አንድ ጊዜ ተነስተን ስንሄድ የምታዩ እናንተ ተደስተን የምንሄድ እንዳይመስላችሁ፣ ሰርግ ተጠርተን የምንሄድ እንዳይመስላችሁ። የሰይጣንን ሴራ ለማፍረስ ነው ተነስተን የምንሄደው። በእውነት ምን አይነት ህይወት፣ ምን አይነት ህይወት! ይህን ህይወት በእውነት አልፎ ማየት ብቻ ነው። ይህንን አይነት የትግል ህይወት አልፎ ተጠቃሎ ያየው ሰው ገና አሁን 10 ወይም 5 ወይም 20 30 ዓመት ይጨምረኝ አላውቅም። እንዲህ ከዲያብሎስ ጋር ተፋጦ ቀርቶ አንድ ጓደኛ ጋር መጣላት ይከብዳል እኮ። አንድ ጓደኛ ጋር ተጠባብቆ መኖር ያሳዝናል እኮ ወገኖች። ገበሬ ከሚያርስበት በደንበር የሚጣላው አንድ ገበሬ ቢኖር እንኳን ሁልጊዜ ራሱ እንደተጨነቀ ነው የሚኖር። እኛ ግን ከማይታይ መንፈስ ጋር ከሰይጣን ጋር ውጊያ፣ ዛሬ በዚህ አንድ ነገር ይሰራል። ዛሬ አንበሳሚ አንድ ነገር ይፈጥራል። አሙሴት አንድ ነገር ይፈጥራል። ዓርብ ገበያ፣ አዲስ አበባ አንድ ነገር ተሰራ፣ ባህር ዳር፣ ጎንደር። ይህ ሁሉ እንግዲህ በዚህ በድሃው ጭንቅላት እየተዋጉ መኖር በእውነት አሳዛኝ፣ አለመፈጠር ይሻላል።
ወይም ደግሞ ጌታ ቢፈቅድ ቶሎ ማለፍ ይሻላል። ይሄ ውጊያው ከባድ ነው። እናንተ አንዲት ትዳራችሁን ለመያዝ ከብዷችሁ ነው እዚህ የመጣችሁ። ተስፋ ብናገኝ ብላችሁ፣ ብንመከር ብላችሁ፣ ብንፈወስ ብላችሁ። እኔ ለበሽቴ እንኳን መድኃኒት አልፈለግኩም እስካሁን። እክሙኝም አላልኩም፣ መርምሩኝም አላልኩም። እንዴ እግሬን ያመኛል ሆዴን ይቆርጠኛል ብዬም አላዋየኋችሁም። አይደለም። የሚደንቅ ህይወት ነው። የሚገርም ህይወት ነው። ችግርን ለሰው ሳይነግሩ ብቻን ተሸክሞ መኖር፣ ችግርን ሐዘንን በእንባ እየገለጡ እንደ እሳት በሚያቃጥል እንባ እየገለጡ ብቻን ታግሶ 60 ዓመት መሙላት ምን አይነት ህይወት ነው? እንደናንተ እዩት። ትንሽ እንኳ ነገር ሲሆን እንዲህ ሆኜ ዓይኔን፣ እግሬን፣ ራሴን ወይም እንዲህ አይነት ችግር መጣብኝ ተምራችሁ ለምታገኙት ውጤት እንኳ አይ ፈተና ልገባ ነው አይርሱኝ፣ እኔ ማንን አትርሳኝ እለዋለሁ። እኔ ፈተና እናንተ በተማራችሁ ትምህርት ነው የምትፈተኑ። እኔ ባልተማርኩት ትምህርት ከዲያብሎስ ጋር ፈተና ወደ ፈተናው መስመር ወደ ሜዳው ወደ ውጊያው ሜዳ ስገባ አትርሳኝ የምለው ሰው የለኝም። ብቻዬን ጌታን አምኜ እገባለሁ፣ ድል አድርጌ እመለሳለሁ። ይክበር ይመስገን። እንደዚህ ነው የክርስትና ህይወት፣ የብሕትውና ህይወት፣ የምናኔ ህይወት፣ የሐዋርያት አገልግሎት ይህን ይመስላል። ቤተ ክርስቲያን ዝም ብላ አይደለም የቆየች። ተቀብታ ብታዩት ውስጧ መዓዛው፣ ዕጣኑ፣ ካህናቱ፣ ሊቃውንቱ እንደ መላእክት ሲናተፉ ብታዩት በመከራ የተገኘች በደም በደብረ ዘይት አሰድ ማርያም ላይ ደም ተቀላቅሎ በደም ታጥባ በሰማዕታት ደም በግራኝ በዮዲት ይሄ ተራራ በደም ታጥቦ ራሳቸው ሰባት ስምንት ጭንቅላት እዚህ ላይ ይሄንን ህንፃ ለመስራት ስቆፍር ራስ ብቻ ሰባት ስምንት ጭንቅላት ራስ ብቻ እየቀረጹ በቪዲዮ ያነሳሁት ራስ ሌላ አካል የለም። አንገታቸውን እየቆረጡ የከተቱት እንዲሁ ነው ክርስትና። ኧረ እናስብ፣ እንዘን፣ እንጨነቅ ስለ ክርስትናችን፣ ስለ ሀገራችን ሰላም ማዘን ማልቀስ አለብን ወገኖች። እንዴ ሰው እኮ ነን። ቢቻልስ በጎች ሲታረዱ ልባችን በተንቦጨቦጨ ነበር። ጌታ ዝም ባል ያው እንጂ ለሰው ምግብ እንዲሆኑ ስለፈጠረ ስላዘዘ እንጂ በአንገታቸው ላይ ሰይፍ ሲመዘዝ፣ እግራቸው ሲወራጭ፣ አፋቸው ሲከፈት ባለቀስነ ነበር ሲቻል። እንደገና በሰው አመመኝ፣ ቆረጠኝ፣ አታዙኝ፣ ልቀቁኝ እያለ በሚጨነቅ ሰው ግፍ መፈጸም፣ መከራ ማብዛት እኔን በይቺ ዓለም ባልፈጠረኝ የዚህን ዓለም መከራና ግፍ ባላሳየኝ ነበር። ሕማማችሁን፣ በሽታችሁን፣ ችግራችሁን፣ ራባችሁንም ድህነትንም ስለማውቀው በቀላሉ መድኃኒት፣ የድህነት መድኃኒት ቀላል ሲሆን ከብዶብን ግን ስንራብ ያደግነ ብዙዎች ነንና የድህነት መድኃኒት ቁራሽ እንጀራ መስጠት ነው የራብ መድኃኒቱ። ራብ ከባድ በሽታ ነው። ሰውነትን ያከሳል፣ ከሞትም ያደርሳል። ሰው ካልበላ መኖር አይችልም። መድኃኒቱ ግን ቅርብ ነው። እዚህ በረሃ ሄዳችሁ ስር አምጡ፣ ይሄንን ቅጠል ጨምቁት፣ ይሄን ኬሚካል ደብልቁት አይደለም። ቁራሽ እንጀራ መስጠት የራብ መድኃኒት ነበር። ቆርሶ የሚሰጠን በማጣታችን በረሃብ ስንሰቃይ ያደግን ብዙዎች ነን። ታጥበው ተከብክበው ተወልውለው ማደግ ሲችሉ እጅ እግራቸው ሰውነታቸው እያከከ ሆዳቸው በምግብ ብልሽት እርጉዝ እየመሰለ ያደጉ ብዙ ሕፃናቶች አሉና መከራችን ብዙ ነው። ይህን ግፍ ከማየት አለመፈጠር፣ አለዛም ተሎ ማለፍ መልካም ነው። በይህች ዓለም ላይ የምናየው ግፍ መከራ፣ እዚህ አሁን ስንት ተስፋ የቆረጠ ይኖራል። ነጫጭ ለብሶ ውሃ ያነጣውን ውሃ ያጠራውን ልብስ ለብሰው ቢቀመጡ እዚህ ስንት ተስፋ የቆረጠ በሕይወቱ የጨከነ ሞልቷል። የመረረው የከፋው ግራ የገባው በቀኝ ሲለው በግራ በፊት ሲለው በኋላ መረሻ ያጣ ሞልቷል። አሁን ከዚህ ውስጡ ሸፍኖት ነውና እግዚአብሔር ግን አምናችሁት የመጣችሁት አምላክ በእውነት መከራችሁን ያርቅላችሁ። ወደ እኔ ወደ መከረኛው ወደ እኔ በ21ኛው ክፍለ ዘመን የግፍ ሰው ከእናቴ ማኅፀን ከወጣሁ ጀምሮ ስድቡ፣ ሽሙጡ፣ ግፉ፣ እንግልቱ፣ ስቃዩ፣ መከራው፣ ክሱ ያልተከሰስኩበት ቀንና ወራት የለም። ያልተሰደብኩበት ሰከንድና ደቂቃ የለም። ያልተራብኩ ያልተጠማሁበት ጊዜም የለም። አንድ ቀን ከሰርግ ቤት ገብቼ የተደሰትኩበት ቀን የለም።
እንግዲህ ወደ እኔ ወደ መከራ ሰው መጣችኋልና መከራችሁን ያርቅላችሁ መድኃኒዓለም። ወደ እኔ ወደ መከራው ሰው የመከራ ጽዋ እየጠጣሁ ያለሁ፣ የግፍ ጽዋ እየጠጣሁ ያለሁት ወደ እኔ ስትመጡ የእናንተን መከራ ያርቅላችሁ መድኃኒዓለም። ሲሆንስ የሁላችንም አምላክ እናንተን ለማዳን እናንተን ለመማር እንዲህ በደብረ ዘይት ተራራ ሲመለከት ለእኔ ሲሆን ይሄ መከራ፣ ለእኔ ሲሆን ይሄ ግፍ ስራን ያደናቅፋል፣ ለመልካም ስራ እንቅፋት ይሆናል እንጂ ምን ይጠቅመኛል? ስለዚህ የእናንተም የኔም አምላክ ግፋችን መከራችን አይቶ ግፋችን ያርቅልናል። ታላቅ ራእይ ሙሴ ወደ ተራራው ለመውጣት በጎች እንዳይበተኑ ብዬ ነበር የተውሁት። በጎችን አውሬ እንዳይበላቸው፣ ሌባ ወንበዴ እንዳይወስድበት በግርግም ዘግቷቸው ወደ ተራራው ወጣ። ይሄን ታላቅ ራእይ ማየት ይገባል። ነበልባሉ ከሐመልማሉ፣ ሐመልማሉ ከነበልባሉ፣ ነበልባሉ ሐመልማሉን ሳያቃጥለው፣ ሐመልማሉ ነበልባሉን ሳያጠፋው እሳት ይነዳል፣ ይንቦገቦጋል። ቀርቦ ሊያዩት ይገባል አለና ሙሴ ወደ ተራራው ወጣ። ከተራራው መለኮታዊ ቃል ተሰማ። ሙሴ ሙሴ፣ የቆምክበት መሬት የተባረከ የተቀደሰ ነውና ጫማህን አውልቅ፣ ጫማህን ከእግርህ አውልቀህ ነው መቅረብ ያለብህ ተባለ። ቤተ ክርስቲያን ጫማን አውልቆ የሚቀርቡባት፣ ቤተ ክርስቲያን ልቦናን አስተካክሎ የሚቀርቡባት፣ ቤተ ክርስቲያን በእምነት በተግባር በፍቅር በምግባር በሃይማኖት ጸንቶ ከኃጢአት ርቆ በለምጽ በውሃ ብቻ መታጠብ ሳይሆን በንስሐ ታጥቦ የሚቀርቡባት። ጫማህን አውልቅ፣ ኃጢአታችሁን፣ ደባል ሱሳችሁን፣ ዘወትር የምትሰሩትን የኃጢአት ስራ አውልቃችሁ ወደ ቤተ ክርስቲያን መቅረብ። ይሄ ነው ወገኖች። ገዳም ሲገቡም እስከ ኃጢአት መግባት አይደለም። ቤተ ክርስቲያን ሲሄዱ የገሌን ነገር እያሉ መሬት እየደበደቡ አይደለም። ቤተ ክርስቲያን ልናለቅስባት፣ ልንጸልይባት፣ ወደ ሰማይ አምላክ ልንጮህበት፣ ይሄ ሰውና እግዚአብሔር የሚገናኝበት መስሪያ ቤት በእውነት የሰላም ባለቤት ሕዝቦችን በምሕረቱ የሚጎበኝበት፣ የሰው ልጆችም እንባቸውን በማፍሰስ ሐዘናቸውን የሚገልጹበት፣ ቤተ ክርስቲያናችንም ሸተተ ከረፋ ድሃ ነው ሀብታም ነው ሳትል ሁሉን የምትቀበል፣ የሁሉ እናት፣ የሁሉ አጽናኝ፣ የሁሉ መድኃኒት፣ የሁሉ ሕይወት፣ እንደኔ ያለውን ድሃ አክስት፣ አጎት፣ ዘመድ ባያስጠጋው የስጋ ለባሽ የሰው ተስፋ ባይኖረን ተስፋችን ቤተ ክርስቲያን ናት። ተመልከቱ። ካሉት በታች ከሞቱት በላይ ሁነን በመቃብር ቤት ነው ያደግነው። ስንኖር እኛ በመቃብር ቤት አድገን ነው። ከመቃብር ቤት ሁነን ነው። ቤት ሳይሰራልን፣ ምግቡ ሳይዘጋጅልን፣ እንክብካቤ ሳይኖረን አድገን ነው ከዚህ የደረስነው። ቤተ ክርስቲያናችን እንዲህ አይነት ሰዎች ታሳድጋ ለቁም ነገር ታበቃለች። እንደምን አረፈዳችሁ ወገኖች። ታላቅ ራእይ ሙሴ ወደ ተራራው ወጣ። ሙሴ ሙሴ፣ ደጊመ ቃል በዕብራውያን አብርሃም አብርሃም፣ ሙሴ ሙሴ፣ ማርታ ማርታ ደጋግሞ መጥራት የተለመደ ነበርና ከሰማይ ከተራራው ላይ የሰማው ሙሴ መለኮታዊ ቃሉ የሰማው ምን ነበር? ጫማህን ከእግርህ አውልቅ። ሙሴም እንደተባለው ሆኖ ወደ ተራራው ሲሄድ ሲቀርብ አሁንም ሐመልማሉ ቅጠሉ አልተበላም፣ እሳቱ ግን ይቃጠላል። በቁጥቋጦው ላይ የደረሰ ችግር የለም። ቁጥቋጦውም ደግሞ እሳቱን አላጠፋው፣ በእሳቱ ላይ ኃይል አልነበረው። እንዲህ ነበርና ሊቃውንት፣ የቀድሞ አባቶቻችን ሊቃውንት ሙሴ አያት ጸጳጦስ እያሉ ስለ እመቤታችን ስለ ድንግል ማርያም ነው እያመሳጠሩ ይናገሩ ነበር። እሳተ መለኮት ያላቃጠላት እሳት የተሸከመች እመቤታችን ድንግል ማርያም፣ ሙሴ በተራራ ላይ ያያት ሐመልማል እሳተ መለኮቱ ያላቃጠላት፣ 9 ወር ከ5 ቀን ማኅፀኗን ሰፊ ከተማ አድርጋ የተሸከመችው፣ በጀርባዋ ያዘለችው፣ የድንግልና ጡቷን አጥብታ ያሳደገች ያቺ የአምላክ እናት ድንግል ማርያም በዛ በሲና ተራራ ላይ ሙሴ ያያት ጸባጦስ ታላቅ ራእይ ብዬ ያመጣሁት ዛሬ ግንቦት 21 2011 በደብረ ዘይት አሰግድ ማርያም ይህን ነገር እማማርበት ዘንድ መረጥኩት። በእውነትም የእመቤታችን ነገር ከአእምሮ በላይ ነው፣ ይደንቃል። ፍጹም አምላክ ሲሆን ፍጹም ሰው ሆኖ ከስጋዋ ስጋ ከነፍሷ ነፍስ ነስቶ እኛን ለማዳን እንደ ሕፃን ከቤተልሔም እንደ ድሃ ከግርግም ከበረት እንደ ድሃ የኔ ጌታ በዘባነ ኪሩቤል ላይ እሳታውያን መላእክት ከበውት መድረኩ እስኪንቀጠቀጥ ድረስ ቅዱስ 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 ተብሎ የሚመሰገን አምላክ እፎ ቤተ ነዳይ ኀደረ ከመ ምስኪን፣ እንደ ድሃ እንደ ችግረኛ ከቤተልሔም መወለዱ፣ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ፍጹም ሰው መሆኑ፣ ለእኛ ሲል እንደ ሕፃን ሆኖ ማደጉ፣ አምላክ ነኝና ብሎ እንደተወለደ አላደገም። ሰው ከኃጢአት ብቻ በቀር ሰው የሚሰራውን ሁሉ ፈጽሞታል። ኃጢአት ብቻ ነው ያልሰራ ጌታ። እንዲያውም ሰው ከሚሰራው በላይ፣ ሰውስ በቤት ነው የሚወለድ፣ በእንክብካቤ ነው የሚያድግ። ሰውስ እንደምታዩት እንደናንተ በእናንተ ሕይወት ያለፈው ነገር፣ ጌታ ግን ከመወለዱ በቤተልሔም ሲወለድ በከብቶች ግርግም በብርድ ወራት በዛ ውርጭ በዛ ብርድ፣ ያውም በእስራኤል በብርድ መከራ በነፋስ በወጀቡ እንደተወለደ ወደ ግብፅ ነው የተሰደደው። የስደተኞች አምላክ፣ የስደተኞች ጠባቂ፣ የስደተኞች እረኛ፣ የእኛ የስደተኞች ተስፋ፣ ተሰደዱ ብሎ የማይተው፣ አገሩን ለቆል ብሎ የማይረሳ፣ ከቤተሰብ ተለይቷል። ሰው አሁን ወድቆ ሲገኙ ገፍቶ መጣል የተለመደ። ከቤተሰብ ከተለየ ሰው በለው በለው ያዘው ልቀቀው፣ ባላባት ነኝ ብሎ በቦታው ያለውን ነው የምታከብሩት። ጌታ ግን እግዚአብሔር ያዕቅቦሙ ለፈላስያን፣ እግዚአብሔር ስደተኞችን ይጠብቃል። ስደተኞችን የሚጠብቅ፣ በባህር በማዕበል ብንጨነቅ ማዕበሉን ጸጥ የሚያደርግ፣ በሽፍታ እጅ ብንወድቅ መሳሪያውን የሚያከሽፍ፣ ኃይላቸውን የሚያደክም፣ አራዊቶች ሊነክሱ ሊነድፉ ቢሉ መርዛቸውን የሚያጠፋ፣ ዘንዶ ቢጎራጭ አንበሳው ቢያገሳ የዚህ ሁሉ ኃይላቸውን አድክሞ ሰላምን የሚሰጠን አምላክ የተመሰገነ ይሁን ወገኖች። እንደኛ ጌታ ታላቅ ራእይ። እንደው ስለ ጌታ ፍቅሩን ቢሰጣችሁ ልቦናችሁ ቢገልጽላችሁ ምግብም እኮ አያስፈልግም። ምግብ ነው። ስለ እሱ ስታንሰላስሉ ስለ እሱ እንደ ያለውን ነገር እንደ ያቅማችሁ ፍጹም መመርመር እንኳን ለእኛ ለመላእክትም አይቻላቸው። እሱ ያውቀናል እንጂ እሱን ማወቅ አንችልም። ነገር ግን እንዲያው ቸርነቱ ነፋሱ ከሰሜን ወደዚህ ሲነፍስ አይታይ አይጨበጥም። ዛፎች ሲያወዛውዛቸው ነበልባሉ ሲንቦገቦግ ስንጠቀምበት እሳቱ ጭራሮ ላይ አያይዘን እሳቱ ለኩሰን ፀሐይ በምስራቅ ወጣ እንዲህ በመስኮቷ ትወጣለች፣ በመስኮቷ ትገባለች። ደመናው የጠራውን ሰማይ በደመና ጋርዶ ምድርን ሲያለመልም እኛ ብናጠጣ ታዩታላችሁ። በጀሪካ እየተሸከማችሁ ጽዶች፣ ችግኞች ወባ የያዛቸው ትብ የያዛቸው መስለው መልምለው ከስተው ጠውልገው ነው ለእይታ እንኳን ደስ ያውም በእኛ ትጋት፣ በወንቅሸቶች ትጋት፣ በእኛ በወንቅሸቶች ትጋት እንቅልፍ አጥተን እየተጋነ ማለምለም አልቻለም። ባለቤቱ ግን ገና ምድር እንኳን ጠብ ሳይል ወራቱን ጠብቆ ሰማይ ደመናው በሰማይ ሲንዣበብ ምድር ትለመልማለች። አዝዕርቶች እንኳ የጠፋ የለም። ገበሬ አልበተናቸውም። ገበሬ አልደከመባቸውም። ሜዳውን ተመልከቱት። ገበሬ የበለጠ ለማምረት ብሎ ተራራውን እንኳ ቢያቃጥለው ፍሬዎች እንዴት እንደሚያመልጡ እኔ አይገባኝም። ከዛ ተቃጠለው እሳት ውስጥ እንዲያውም የበለጠ ነው የሚበቅሉት። ከተቃጠለውማ ሐመዱ ላይ የበለጠ ሙጃው አደዩ፣ ሜጩ፣ አረ ስንቱን ብዬ በተራራውን አድምቀው የሚታዩ አበቦች ሁሉ ያለ ገበሬ፣ ገበሬ ሳይጥርባቸው፣ እርፍ ሳይ ማረሻ ሳያርፍባቸው፣ ውሃ ሳናጠጣቸው በመንፈስ ቅዱስ በቅለው በመንፈስ ቅዱስ አፍርተው ይገኛሉ። ታላቅ ራእይ የጌታ ስራ ይሄን ነው። ይሄን እየተመራመራችሁ ብትኖሩ ለሰውነታችሁ ጤናና ሰላም፣ ለቤታችሁ በረከት ታገኛላችሁ። የእግዚአብሔር ነገር የሚያንሰላስል ሰላም ያገኛል። አዎ፣ ምንድን ነው ያለ በመዝሙር መዝሙረኛው ዳዊት በመዝሙር 1 ቁጥር 1 ነው። በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ ምስጉን ነው። የሰማችሁ ይሄ ይሆን? አንዳንድ እኮ ቃሌን ትቶ እንቅስቃሴን የሚያያል እየገረመው እንቅስቃሴ ትክ ብሎ አይሉ ዝም ብሎ እየሰማችሁ ነው። አዎ፣ ማየት ብቻ ሳይሆን መስማት ሁሉም ተሰርቷል አለ፣ ተገጥሞላችኋል። ዓይን አለ፣ ጆሮ አለ። ስለዚህ በጆሮአችሁ ስሙበት፣ በዓይናችሁ እዩበት። ዋናው እኔን አያችሁ አላያችሁ ከኔ ምንም ጥቅም ለመታየትማ እናንተ ታምሩ ነበር። እኔን ለዚህ አገልግሎት ነው የፈጠረኝ ጌታ። ስለዚህ ቃሌን ስሙ። ቃሌን የሚጠቅማችሁ ቃሌ ነው። ከኔ ከአንደበት የሚወጣው ቃል ይጠቅማችኋል። ሌላ እኔ ምን ስጋ አይበላ ምን ያደርግላችሁ? ምንም የሚጠቅመው ነገር የለም። ስለዚህ ይሄን ሁሉ የጌታ ስራ መድኃኔዓለም ኢየሱስ ክርስቶስ ለእኛ የሚያደርግ የቸርነቱ ስራ ይሄን ይመስላል ወገኖች። ለሱ ለእኛ የሚያደርገው የምሕረቱ ስራ የቸርነቱ ስራ እጹብ ድንቅ ነው እና ታላቅ ራእይ የሰራው ጌታ በእውነት በሙሴ በተራራው ላይ ያየው ድንቅ ነገር ታላቅ ራእይ ነው። የሚደንቅ ነገር ነው። የሚገርም ሁኔታ ነው። ከአእምሮ በላይ ነው። እና ይህን ይመስላል። ከዚህ በላይ ጨምሬ የምነግራችሁ መጽሐፈ መሳፍንት ምዕራፍ 6 ቁጥር 37፣ 8፣ 9 እስከ 40 ድረስ የተጻፈ ቃል አለ። እሱን እናንብብ። ታላቅ ራእይ። ጌዴዎን ምድያማውያን በእስራኤል ላይ ተነስተው ግብር እያስከፈሏቸው፣ ክምራቸውን እያቃጠሉባቸው፣ አዝመራቸውን ለከብት እያበሉባቸው፣ በግና ላማቸውን እየዘረፏቸው፣ ነፃነትና ሰላም ነስተው ሲቀጠቅጧቸው ጌዴዎን ምድያማውያን እንዳያዩት ከሸለቆ ውስጥ ተደብቆ ስንዴ ያበራይ ነበር። ብቻውን ነው። ካዩት ወይ ያቃጥሉበታል ወይ ይወስዱበታል። ጌዴዎን መንፈሳዊ ጀግና ተደብቆ ብቻውን ያንን ስንዴ ሲያበራይ ድንገት ከሰማይ የእግዚአብሔር መልአክ መጣ። ጌዴዎን ሆይ አንተ ጽኑ ጀግና፣ አንተ መንፈሳዊ ጀግና፣ የሀገር ፍቅር፣ የሕዝብ ፍቅር ያለህ መንፈሳዊ ጀግና ጌዴዎን ሆይ ሂድና እስራኤላውያንን ከምድያማውያን ነፃ ታወጣለህ፣ እግዚአብሔር ከአንተ ጋር ነው አለው። ጌዴዎን እንዲህ አለ፣ ይህ እግዚአብሔር አምላክ ሆይ እኛስ በቀድሞ ዘመን በመጻሕፍት ያየነው ፈርዖን በዕብራውያን ላይ ተነሳባቸው፣ እስራኤልን አስጨነቃቸው። ፊቶምና ራምሴን ሰፊ ከተማ እያስገነባ ድንጋይ ሲያስጠርባቸው፣ ጡብና ሲያሰራቸው፣ ከተማውን ሲያስከትም ሲያስገነባቸው፣ ግብር ሲያስከፍላቸው፣ በረሃብ ሲቀጣቸው ሰምተናል። እግዚአብሔርም ጩኸታቸውን ሰምቶ እንባቸውን ተመልክቶ ከፈርዖን አገዛዝ ከግብፅ እንዳወጣቸውና የኤርትራን ባህር በደረቅ እንደ ግድግዳ ባህሩን ከፍሎ በአሸዋ ላይ እንዳሻገራቸው ፈርዖን እስከ ሰራዊቱ የዕብራውያን የእስራኤል ጠላት እስከ ሰራዊቱ ጫፍ እስከ ጫፍ ሲገባ ግን በኤርትራ ባህር የወሬ ነጋሪ ሳይቀር እንኳን የእስራኤላውያንን ጠላት ፈርዖንን እስከ ሰራዊቱ በኤርትራ ባህር እንዳስቀረ ሰምተን ነበር። እግዚአብሔር ከኛ ጋር ከሆነማ ለምድያማውያን መቼ አሳልፎ ይሰጠን ነበር? ካሁን እኮ አንገታችን የሚያስደፋን ወገኖቼ፣ ሲከፋነ በሽታው ሲጸናብን እግዚአብሔርን ያህል ጌታ እያለ ሲከፋና አንዳንዶች ተስፋ ትቆርጣላችሁ። ጌዲዮንም እኮ ምንድን ነው ያለ? እግዚአብሔር ከኛ ጋር ከሆነማ ለምን ምድያማውያን ይቀጠቅጡናል? ለምን ክምራችን አቃጠሉት? ለምን አዝመራችን በከብት አስበሉት? ለምን ግብር አስከፈሉን? ለምን ነው ነፃነት አጠን፣ ሰላም አጠን በግዞት የምንኖር? እግዚአብሔር እስራኤልን ከግብፅ እንዳወጣ ሰምተናል። የኤርትራን ባህር በደረቅ እንዳሻገረ፣ ጠላቶቻቸውን ወሬ ነጋሪ ሳይቀር እንዳሰጠመ ሰምተናል። አሁን ያ ጌታ የት ነው? ያ እግዚአብሔር የት ነው? እያለ ነበር ጌዲዮን ከመልአኩ ጋር የሚነጋገር። መልአኩ ግን አንድ ጊዜ ታዞ መጥቷልና ቃሉን አላጠፈም። አይዞህ አንተ ጽኑ ጀግና፣ ሂድና እስራኤልን ነፃ ታወጣለህ። በዚህ ጊዜ መጽሐፈ መሳፍንት ምዕራፍ 6 ቁጥር 37 ያልኋችሁ አለ ጌዲዮን ተጨነቀ። ማንነቱን አወቀና ያለ እግዚአብሔር ያለ እሱ ኃይል ብቻውን ምንም መስራት የማይችል ስለሆነ ጌታ ሆይ አለ፣ በእውነት እስራኤልን ነፃ የማወጣ ከሆነ እስራኤልን እኔ ከምድያማውያን ነፃ የማወጣ መሆኑን አለ የተባዘተ የበግ ጠጉር ባውድማው ላይ ላስቀምጥና የተባዘተ የበግ ጠጉር ነው፣ ተባዝቷል። አውድማውን ለቅልቄ ከአውድማው ላይ ልጣለው። ማልዳ ስነሳ ያ የበግ ጠጉር በውሃ ተነክሮ ዙሪያውን አውድማው ደረቅ ሆኖ ባገኝ በእውነት እስራኤልን ከምድያም ነፃ እንደማወጣ ያንተ ምልክት ነው። አንተ ከኔ ጋር መሆንህን ምልክት የማውቀው ማልጄ ስነሳ ባዘቶ በውሃ ተነክሮ ማግኘት አለብኝ። ይሁንልህ አለው። አዎ፣ በቅን ብንለምነው ወይም ለሀገር ብለን ብንለምነው ለሕዝብ ብለን ብንለምነው ይሁንላችሁ ነው የሚለን ጌታ። ለግላችሁ ገሌ ይሙትልኝ ገሌ ይሰቀል የምትሉት ነገር ነው ከእግዚአብሔር የማይደርስ። ለግላችሁ ባያችሁት ሁሉ ቅናት እየያዛችሁ በሰው ትዳር፣ በሰው ሀብት፣ በሰው ንብረት፣ በሰው ዕድል ስትገቡ ነው እግዚአብሔር የማይፈልግ እንጂ ለሀገር በእውነት እንዲህ አይነቱ ሀገር ተበደለ፣ ለሕዝብ እንዲህ አይነቱ ሕዝብ ተበደለ፣ ለሰው እገሊት ራባት፣ ጠማት፣ አመማት፣ አመመው ምንል ከሆነ ጌታ ከኛ ጋር ነው። እንዲህ የሚል ተጽፏል በመዝሙር 33 ቁጥር 15፣ 16 እና 17። የእግዚአብሔር ዓይኖች ወደ ጻድቃን አለ፣ ጆሮውም ወደ ስለታቸው። ዓይኑ ወደ ማን ነው? ወደ ጻድቃን፣ ወደ ቅኖች፣ ወደ የዋሆች፣ ሕጉን ወደሚጠብቁ ሰዎች የእግዚአብሔር ዓይን ዘወትር ሌትም ቀንም ክረምትም በጋ። ጆሮ ደግሞ ወደ ስለታቸው፣ ወደ ጩኸታቸው፣ ወደ ልመናቸው ጆሮ ፈጥኖ ለመስማት እግዚአብሔር ከምድር ገጽ ያጠፋቸው ዘንድ ፊቱ ደግሞ ወደ ኃጥአን ወደ ክፉዎች። አይዟችሁ እንደተበደልን እንደተሰቃየን አንቀርም፣ አንቀርም። ሆኖም አያውቅም እኮ እንደ ሆኖም አያውቅም። ትናንትና አስታውሶ ወደ ታች ዝቅ ብላችሁ ስንት ነገር አየን በዘመናችሁ ሆኖ ሲፈነድቁ እንደ ሲፈነጩ የነበሩ ሰዎች ወድቀው ተንኮታኩቶ ማንነታቸው ጠፍቶ ተረኛው ደግሞ ወጥቶ በተራው ስለሆነ የሚያስጨንቀን ነገር የለም። ዛሬ ብንሰቃይ ወይም በምድር ያልፍልናል፣ ካልሆነም በሰማይ የዘላለም ሕይወት እንቀዳጃለን። በምድር እንኳን እንደተሰቃየን፣ እንደተከፋን፣ እንዳዘነ፣ እንደተገፋን እምንኖር ብንኖር ይሄ ሁሉ የለበስነው እንኳንስ ልብሳችን ስጋችንም ቀርቶ በመንፈስ በብርሃን ድንኳን ከጌታ ጋር በሰላም የምንኖርበት እድል ስላለ ሀገራችን ርስታችን በሰማይ እንጂ ይሄማ ምረፋይድ የፍዳ መቀበያ የዓለምን ዋና ስሟን ታውቁታላችሁ። ምረፋይድ ነው እኮ ስሟ። የፍዳ መቀበያ የመከራ መቀበያ ነው። ቅዱሳን መከራ ተቀብለው ዋጋ የሚያገኙባት፣ ጻድቃን ተርበው ተጠምተው ታስረው ተገርፈው ያለ ኃጢአት ታምተው ተጠልተው ሰማያዊ ክብር የሚቀዳጁባት ነው መንግስት። ይቺ ዓለም የውጤት ማግኛ ናት። ኃጥአን ደግሞ ሰርቀው ቀምተው አንገላተው ደም አፍስሰው የዘላለም እሳት ገሃነምን የሚወርሱባት እች ዓለም የፍዳ መቀበያ ናት። በዚህ ዓለም ላይ ፍጹም አሁን የእግዚአብሔር ሰው ሆኖ ደስ ብሎኝ እንዲያው ከተወለድኩ አንስቶ እስክሞት ከፍቶኝ አያውቅም የሚል ሰው አላውቅም። የትም ሂዱ በስጋው በዚህ ዓለም ላይ ምናልባት በስልጣን ከፍ ቢል ወይ በሽተኛ ይሆናል። ጤነኛ ቢሆን ደግሞ ወይ ከቤቱ ጠብ ይኖር ችግር ይኖርበታል። በተለያየ ሁኔታ በዚህ ዓለም ላይ ሙሉ በሙሉ በደስታ ከተወለደ እስኪሞት በደስታ ያለፈ ሰው አይኖርም። በመከራ ነው። እና እቺ ዓለም አባታችን አዳም በኤደን ገነት በደስታ በተድላ ሲኖር አትብላ የተባለውን ከበላ በኋላ ወደ ምረቷ ኤደን የተጣለው፣ እቺ ደግሞ የፍዳ መቀበያ ስለሆነች ለማንኛውም ሰው መከራ የመከራ ቦታ ናት። ልጆችህ፣ ሚስትህ፣ ሀብትህ፣ ሀብቱ ንብረቱ ሰላም ቢሆን በሽተኛ ሆነ ያየሆነን ቋንጣው ተሰቅሎ እርጎ በጉርዳው ሞልቶ እህሉ በጎተራ ሞልቶ እንዳትበላው አድርጎ ያስቀምጣል። ይህም ደግሞ ችግር ነው። ይህም ደግሞ ፈተና ነው። ጤነኛ ሆነህ እንኳን እህሉን እንዲያው ሳር ቅጠሉን መብላት ብትፈልግ ደግሞ ድሃ ትሆናለህ። የዚህ ዓለም ነገር ተሟልቶ አይገኝም። አትታክት ዝም ብለህ እንዲያው ጻድቅ እያሉ ጌታን መከተል እንጂ በዚህ ዓለም ላይ ሙሉ ደስታ የለም። ጥሩ ሚስት ቢያገኝ ልጅ አይኖረውም እኮ። ይሄ ከሚስቱ ከዛች ከሚወዳት ሚስቱ እንደዚህ የሚወደው ልጅ መውለድ እድሉ አይገጥመውም። ልጅ አጥቶ ይኖራል። 78 ተወልደው በልጆቹ መውለድ ሲደሰት አርዌ ይሆኑበታል። አንዱ ልደብድብ፣ አንዱ ልዝረፍ ይሉታል። ባልተወለድኩ ሲል ሲማቅቅ ይኖራል የዚህ ዓለም ሰው። ስለዚህ ምንድን ነው ደስታችን? አይዟችሁ፣ ለብሙ፣ አስተውሉ፣ እግዚአብሔርን ፈልጉት፣ እሱም ከእኛ ጋር ይሁን። እና እስመ አዕይንቲሁ ለእግዚአብሔር ኀበ ጻድቃን፣ የእግዚአብሔር ዓይኖች ወደ ጻድቃን ጆሮም ወደ ስለታቸው ከምድር ገጽ ያጠፋቸው ዘንድ የእግዚአብሔር ፊት ወደ ኃጥአን ነው፣ ወደ ወንበዴዎች፣ ብረት ከፋቾች፣ ደም አፍሳሾች። ስሙ ይቀደስ የአምላካችን። ታላቅ ራእይ የት ላይ ነው የነበርነው? መጽሐፈ መሳፍንት ምዕራፍ 6 ከቁጥር 37 ላይ ነው ያለ ነው። ታዲያ ጌዲዮን እንደ አንድ ተራ ሰው ከቤተሰቡም ያነሰ ከእስራኤል ነገድም ዝቅተኛ የሆነ፣ እግዚአብሔር በዝቅተኞች ላይ ነው አገር የሚያድን። እግዚአብሔር በዝቅተኞች ላይ ነው አገር የሚፈውስ፣ አገር የሚጠቅም፣ ሕዝብን የሚያስተምር፣ ሕዝብን የሚባርክ በዝቅተኞች ላይ እያደረገ እየታሰረ ጌዲዮን ራሱን ሲያዩ ያነሰ ሰው ታዲያ በአውድማው ላይ ስንዴውን ፈራ ተባ እያለ መጡብኝ አልመጡብኝ እያለ ስንዴውን ሲያበራይ ድንገት የእግዚአብሔር መልአክ እስራኤልን ነፃ ትወጣለህ እያለ በልቡ ያለውን ችግር የሀገሩ ነገር እያሳዘነው የሕዝቡ ሁኔታ እያስለቀሰው ነፃነት ማጣታቸው ሰላም ማጣታቸው እያነባ እንባውን በስንዴው ላይ እያረበረበ ሲያበራይ ድንገት የሐዘን ምላሹ ደስታ ነውና መልአክ ወርዶ ሲያነጋግረው ምንድን ነው ያለ? የበጉ ጠጉር ባዘቶ ተነክሮ አውድማው ግን ውሃ ጠብ ሳይልበት ደረቅ ሆኖ ማልዳ ካገኘሁት በእውነት እስራኤልን ከምድያማውያን እንደማናወጣቸው ይሄን ምልክት ስጠኝ አለው። ጌታ እሺ ይሁንልህ፣ እሺ ይሁንልሽ ይበለሽ፣ እሺ ይሁንልህ ይበለህ ነበር። እሺ ይሁንልህ ይበለኝ እኔም ለድሃው ልጅ። ታዲያ እንዲህ ባለ ሁኔታ ላይ ጌዲዮን የበጉን ጠጉር አባዝቶ ጥሩ አድርጎ በደረቅ ቦታ ላይ በአውድማው ላይ አስቀመጠና ወደ ማደሪያው ሄደ። ማልዶ እየገሰገሰ ቢመጣ የበጉ ጠጉር በውሃ ተነክሮ ተዘፍቆ ዙሪያው አውድማው ግን ደረቅ ሆኖ አገኘ። አይ ጌታ ሆይ በእውነት ልመናዬን እንደሰማኸኝ ተረዳው። ግን አለ አሁንም ጨነቀው። እስኪ ጌታ ሆይ እኔ ደካማው ከአንተ ጋር ለመነጋገር ከበቃው የሕዝብ ጉዳይ ነውና የሀገር ጉዳይ ነውና ለእኔ ለብቻ አይደለም፣ ይሄ የሃይማኖት የእምነት ጉዳይ ነውና አንድ ነገር ልጠይቅህ አለ። ዛሬ ደግሞ አለ አሁንም የበግ ጠጉር አባዝቼ ከአውድማዋ ላይ ላስቀምጥ። ዛሬ ደግሞ የምጠይቅህና የምለምንህ አለ የበጉ ጠጉር ደረቅ ሆኖ ውሃ ጠብ ሳይልበት አውድማው ግን ረስርሶ ርሶ ካገኘሁት በእውነት ምድያማውያንን ከእስራኤላውያን ነፃ ማውጣት ምልክት ይሁነኝ አለ። እግዚአብሔር እሺ ይሁንልህ አለው። እሺ ይሁንላችሁ ይበለን ጌታ። አሁን ይህ ሁሉ ብላችሁ የጌዲዮን ጸምር ይሏታል ሊቃውንቱ። እና አባ ሕርያቆስ የቀደሙት አባቶች በመንፈስ ቅዱስ ተቃኝተው የሙሴ ጽላት ጸጳጦስ ዘሲና የጌዲዮን ጸምር እያሉ የእመቤታችን ንጽሕናዋን፣ ድንግልናዋን፣ ቅድስናዋን ከዓለም የተለየች መሆኗን እግዚአብሔር ምስራቅና ምዕራብ ሰሜንና ደቡብን ተመልክቶ አይቶ ካሉት ከዓለም ካሉት ሁሉ ሴቶች አይቶ አምሳያ የሌላት ከሴቶች ሁሉ የምትበልጥ እመቤታችን ተመልክቶ ማደሪያው ትሆን ዘንድ የመረጣት። መዝሙረኛው ዳዊት ምንድን ነው ያለ? በመዝሙር 131 ቁጥር 13 ላይ እስመ ኀረያ እግዚአብሔር ለጽዮን ይላል። እግዚአብሔር ጽዮንን መርጧታልና እነሆ መርጫት አለውና በእሷ አድራለሁ ለዘላለም፣ ዛቲ ይእቲ ምዕራፍየ ለዓለም፣ ለዘላለም ማደሪያዬ ናት አለ። እመቤታችን እንዲመረጣት አከበራት። የሰራዊት ጌታ እግዚአብሔር በዘባነ ኪሩቤል ላይ የሚኖር የሚመሰገን አምላክ በሆዷ እኮ ወገኖች ያ ኪሩቤል ሱራፌል ከበው ሸዋ ሲል ጽናውን ትሰማው ነበርና ከሆዷ የጌታ ምስጋና አልተቋረጠም እኮ። እመቤታችን ይሄ ነው። እንደው ዝም ብለን አይደለም ወገኖች፣ ክብር ለሚገባው ክብር ስጠ ይላል። ድንግል ማርያም በሏት። አዎ የእመቤታችን ስም እንዲህ ነው። ዝም ብላችሁ ማርያምን ስትሉ ትንሽ ሰውነቴ ስንጥቅ ይላል። ድንግል ማርያም እየጨመርን ስንጠራ ቅድስት እመቤታችን ቅድስት ማርያም፣ ኪዳነ ምሕረት እመቤታችን በዓታ ለማርያም እያለ ብንጠራ ጥሩ ነው። እናንተ ግን መናፍቆችም ኢየሱስ ይላሉ፣ አንተም ኢየሱስ ትላለህ። እንግዲህ ቅጡ የጠፋ ነገር ኪድዬ ትሏታላችሁ አይደለም? ኪዳነ ምሕረት ትሏት ፊደሉ አልቆባችሁ ነው። ለእውነት ይህን ያህል ፍቅር ኑሯችሁ ነው ኪድዬ ትላላችሁ። ኧረ ተዋት፣ ዘነጣጥሉት ወገኖች። ይህን በማድረጋችን ስልጣኔም አይደለም ጥቅምም የለው። ዝም ብላችሁ ኪዳነ ምሕረት በሏት። እመቤታችን ኪዳነ ምሕረት እንኳን ሌላ ጌታችን መድኃኒታችን ኢየሱስ ክርስቶስ ይኸውላችሁማ ተነባብሮ ሲጠራ ጊዜን የሚባርክ እግዚአብሔር ነው። አንደበትን የሚያሳምር ጌታ ነው። እባክህ ጌታችን መድኃኒታችን ኢየሱስ ክርስቶስ በለውማ እንደው ኢየሱስ ያትበላ ዘነጣጥለህ ዝም ብለህ። እርግጥ ኢየሱስም ስም ነው፣ ምንም አይደለም። ስሙም ኢየሱስ ይባላል። በማቴዎስ ምዕራፍ 1 ቁጥር 21፣ 22፣ 23 ላይ ኖ በነቢዩ እንደተነገረ ወንድ ልጅ ትወልዳለች፣ ስሙም አማኑኤል ይባላል ካለ በኋላ መልአኩ ስሙም ኢየሱስ ይባላል። ኢየሱስ ማለት መድኃኒታችን ነው። ነገር ግን ክብር ላይ ክብርን ጨምር ብዬ ነው። እሺ፣ ከፍቅር ላይ ፍቅርን ጨምር ብዬ ነው። እሺ፣ እንደዚህ ስለሆነ እናንተም ጌታችን መድኃኒታችን ኢየሱስ ክርስቶስ ስንል ያምራል እንጂ ሁሉም ስሙ ነው። ኪዳነ ምሕረትም ስሙ። እናንተ ደግሞ ኪድ እያላችኋት፣ አርሴምዬ ትሏታላችሁ፣ ገብርኤልዬ ትሉታላችሁ። የዘመኑ ነገር ቅዱሳን ካህናት ሌሊት ላባቸው ጠብ እያለ መከራቸውን እያዩ ከመላእክት ጋር የሚያመሰግኑት እናንተ እንዲያው በአጭር ተጠቀማችሁበት። ደብዳቤ ሲጽፉ እ ይሉና ር ይላሉ። እግዚአብሔር ለማለትም ጊዜውም ፊደሉም ደብዳቤውም ቀለሙም አጠራቸው። እግዚአብሔር ሁሉን የፈጠረ ጌታ የዚህም እግዚአብሔር የብሔር የዓለም ሁሉ ጌታ ማለት ነው ትርጓሜው። እና እ ብለሽ እንዲሁ ዶክተር እንደሚል ዶክተርና መርጌታ። ኧረ ተው ወገኖች፣ ኧረ ተው እናስተካክለው፣ እንጨምት፣ እናስተውል። እሺ ወገኖች፣ አንድ ነገር ስናደርግ እናስብ። መጀመሪያ ማሰብ ይቅደም። ይሄ ነገር ጥሩ ነው፣ ጥሩ አይደለም፣ ያጸድቃል፣ አያጸድቅም፣ ያስወድዳል፣ አያስወድድም፣ ተቀባይነት አለው የለውም ካላለ እንደፈለግን ካረግነው እኮ እግዚአብሔር የማይወደውም ሰው የማይቀበለውም። ዝም ብለን እንደፈለጋችሁ አይደለም። ወይም ደግሞ ያያችሁትን መጠቀም ጥቅም የለውም። የተሻለ ስራ ለመስራት መዘጋጀት እንጂ ዘመኑ የፈጠረውን ነገር እንምሰል ካልንማ እየሄድን እየወደቅን ሄድን እኮ፣ እየራቅን ሄድን ማለት ነው። የቀደሙ አባቶች የሰሩት እኔ ትላንት ከባህር ዳር ስወጣ የገጠር አቡጀዲ ነጭ ነገር ነው እና እግራቸው እንደዚህ ታጥቀው ረዥም ሰውዬ ናቸው። ደግሞ ረዘም ሲሉ ቀሚስ ያምራል። የኔ እንደው እንዲህ ስለው እና ረዥም ናቸው። ቀሚሳቸውን ቀጠን ያሉ ሰውዬ ናቸው። በጠፍር ቆዳ ታጥቀውታል። አንዳንዴ መቋሚያቸውን ይዘው ሲሄዱ የድሮ ባህል ትዝ አለኝ። በቃ ዛሬ እኮ ተቀይረናል እኮ። እንዲህ ቆባቸውን አድርገው እንዲህ ታጥቀው፣ አይ መንፈሳዊ ወታደር፣ የኢየሱስ ክርስቶስ ወታደር እንዴ ባይሰሩትም ደስ አለኝ አለባበሳቸው። ግብራቸውን አላውቅም እኔ፣ ክፉ ይሁኑ ደግ ይሁኑ፣ ግን ወገባቸውን ታጥቀው ሳይ ዛሬ leather ጅንስ ያውም ደግሞ ከወገብ የማይጠብቅ ሱሪ 9 ጊዜ እየወለቀ ስትደግፈው ሙቱ ሱሪ ነው የለበስከው ዛሬ። እንዲህ ያለ ጣጣ መጣብንና ከዚህ ዘመን ያወጣን ጌታ። ግን ሱሪያችሁ በቁመናችሁ ወለቀ። ሚስት እንኳ ስትጣላ፣ ሚስት ስትጣላ እንደኔ ስድብ የማታውቀው ካልሆነች በቀር እኔ ስድብ አላውቅም። አሁን እዚህ ላይ እንዲያው ስድብ አይበልብኝ፣ ስድብ አላውቅም። እኔ ምንም ከተናደድኩ የምናገረውንም አላውቀውም፣ ንግግሩም ብዙም የለ የምናገረውም ነገር እንደውም ኃይል እንዳንጠቀም ደግሞ መነኩሴ ነው እና ሱሪ ሚስት ስትጣላ ምን ትላለች? አንሱሪ የለህ ነው የምትልህ እኮ። ይሄ ሴት ነህ፣ ወራዳ ነህ፣ ደካማ ነህ ማለት ነው። ጥቅ ነህ እያለች ነው። ስለዚህ አንተም ደግሞ ስትጣላት መቀነቱን ታጥቀሽ ሞተሽ ነው ይላታል። ደግሞ ሴት አይደለሽም ከሴትም የወረድሽ ነሽ ማለቱ ነው። ግን ስድብ ማስተማሪ እንዳይሆን ቀላል አማርኛ ትመቻችኋለች። እኔ ደግሞ ሀገር ስትሄድ ሚስትህን እንዲህ እንዳትላት። አሁን ሴቷም መቀነት የላት፣ መኪና ሰፊው ጥሩ አድርጎ ሰፍቶላታል። ጉርዷን ጠበቅ አድርጋ ዝም ብላ የድሮ እናቶቻችን ይሄንን ወገባቸውን ይታጠቁና ዘርፉን በታች ይጥሉታል። እዚህ ላይ ደግሞ ሸንሸን ሸንሸን ያደርጉታል። አንድ ግድም አገልድሞ እንዳይበላሽ ነገሮች እንዲህ ያሉ እናቶቻችን ያሳደጉ እና ከድሮ ውበትና ከአሁኑ ውበት የቱ ይሻል ይሆን? እንግዳ ለምን ያሁኑን ወደድሽው? ብቻሽንም እኮ ብትሆኝ ሌሎቹ አንቺን ይከተላሉ። አያት ትችልሽ ትባያለሽ እኮ አይደል? እኔ በዚያ ሰው እየቀናሁ አይደል? እኔ በመኪና እየበረርኩ ነው ያየሁት። ጻድቅ ይሁን ኃጢአተኛ፣ አለባበሱ ግን ደስ አለኝ። ወገቡን ታጥቆ ወገቡን በውስጥ አላደረገውም። ይሄ ቀበቶን በዳር የታጠቀ እንዲህ እያለ ሲራመድ አያለሁ ውበት፣ እውነት የባሕታዊ ውበት ይህ ነው ክብራችን። ካህናት አይዟችሁ፣ ተጠቀሙበት በድላችሁ። እግዚአብሔር ከእናንተ ጋር ነው ያለ። እግዚአብሔር ከእነሱ ጋር ነው ያለ። ሰይጣንም ቢሆን አንዳንድ የሚሳደብ ዓላማው የሌለውን ነው እንጂ እንደ ካህናት ያለ ክብር ምን አለና እንዴ? ይኸው ነው ብትሰበሰብ አሁን ፍጥጥ እኮ ነው ያለ ካህናት። ቤተ ክርስቲያን ያለ ካህናት ምን ታደርጉታላችሁ? ታዲያ ውበታችን ናቸው። እንዲሁም ማተብ ያሰርነ ገብረ ማርያም፣ ወለተ ማርያም የተባለች በካህናት እኮ ነው ሁሉ። በእነሱ ስብከት ነው የተገኘ፣ በእነሱ አገልግሎት ነው የተገኘ። የድሮዎችማ የተጣላ እያስታረቁ፣ ክምር የሚቃጠለውን፣ ነፍስ የሚገደለውን፣ ደም የሚፈሰውን መስመር እያሳዙ የቤተ ክርስቲያን ባለውለቶች እንዳሁኑ በሕግም በተለያየ ሁኔታ ጥንካሬው ሳይበዛ በቤተ መንግስቱ በቤተ ክህነቱን ሰርተው ይህችን ሀገር ያቆዩን እኮ ካህናት ናቸው እኮ፣ ባሕታውያን ናቸው እኮ። እንዴ ውለታም አይረሳም። እሺ አዎ፣ ዛሬ ባለ ዲግሪ ሆንሽና እንደው ጣል ጣል አታርጊና አደራ። እኛም በዘመናችን ብዙ ሰርተናል። የእኛ አባቶችም ብዙ ሰርተው ነው ታሪክ ያስቀመጡልን። ታላቅ ራእይ። ጌዴዎን እንግዲህ ይህን ተመለከተና ማልዳ ሲነሳ ምን ሆኖ ነው ያገኘው? የእሱ ልመና ምን ነበር? ዛሬ ደግሞ ነው ያለ፣ ባዘቶ ደረቅ ሆኖ ዙሪያው ርሶ ማግኘት አለብኝ። ይህ ከሆነ በእውነትም ምድያማውያንን ድል አድርጌ እስራኤልን ነፃ አወጣለሁ አለ። ጌዴዎን በለመነው ልመና ወገግ ሲል ማልዶ ሲሄድ ወደ አውድማው፣ አውድማውን ሲመለከት አውድማው ዙሪያው ረስርሷል። ባዘቶ የበጉ ጠጉር ደረቅ ሆኗል። ከእንግዲህ አለና ቆርጦ ተነሳ። እዛ በኋላ ያለው ሌላ ጊዜ እንማማርበታለን። አሁን ምዕራፍ 7 ቁጥር 1 ጀምሬ ቁጥር 40 ላይ የምዕራፍ 6ን ነገር ጠቅልያለሁ። ምዕራፍ 7 ሌላ ጊዜ እንማማርበታለን። 32,000 ሰራዊት ይዞ ወደ ምድያም ጦርነት በመሄድ ጉዞውን ጀምሯል። ምን እንደሆነ ሌላ ጊዜ እንነጋገርበታለን። ነገር ግን መጨረሻው 300 ሰዎችን ብቻ በመያዝ ምድያምን ድል አድርጎ እስራኤልን ነፃ ወጥቷል። 40 ዓመት እስራኤል ነፃ ወጥቷል። ታላቅ ራእይ በእውነት ይህ እንግዲህ የመጀመሪያው ባዘቶ ውሃ ተነክሮ ቢጨምቀው ውሃ እየፈሰሰ ዙሪያው ደረቅ መሆኑ በእውነትም እመቤታችን በንጽህና በድንግልና ከዓለም የተለየች፣ ከዓለም አውድማው ሁሉ ደረቅ ሆኖ ባለበት እሷ ንጹሕ አምላክ ማደሪያው ትሆን ዘንድ የመረጣት ከፍ ከፍ ያደረጋት ይሄ ነው። እንግዲህ ይሄ ምሳሌ ብዙም አንመለስበት። ሊቃውንቱ አባቶቻችን የጌዲዮን ጸምር፣ የሙሴ ጽላት፣ ጸጳጦስ ዘሲና እያሉ ስለ እመቤታችን ዛሬ 21 በመሆኑ በደብረ ምጥማቅ ቅድም በታምረ ማርያም እንደሰማችሁት እመቤታችን ከቤቱ ጉልላት ከቤተ ክርስቲያኑ ጉልላት ሆና ለማንኛውም እስላምም ያታል ክርስቲያንም ያታል። አሁንም በዓይነ ሥጋ እንኳ ባይሆን በዓይነ ልቦና ትገለጽልን። በዓይነ ልቦና ፍቅሯን፣ ጣዕሟን፣ አማላጅነቷን ትግለጽልን። በእውነት ነው። እሷ የእሷ ፍቅረ ተገለጸላችሁ የዓለሙ ነገር ምንም የዓለሙ ነገር ቅድሚያ ለእሷ ትሰጣላችሁ። እሷን ደግሞ ቅድሚያ ከሰጣችሁ ቤቱ ሞላ፣ ተትረፈረፈ፣ በረከተ። የተቀደሰ ልጅ የተባረከ ትዳር ይሆንላችኋል። የተሻለ ነገር ነው። ማስተምራችሁ የተሻለ አሰራር ነው። እሺ ትዳራችሁን ልቀቁ አላልኩም መቼ። ምንኩስና እንኳን መመንኮስ ምንኩስና ሲባል ራሱ ይጨንቃችኋል። ሰውነታችሁ ትርትር ነው የሚል መቼም እና መንኩስ ማለት ሳይሆን በትዳር ሆናችሁ ግን ጥሩ አሰራር እመቤታችን ይዞ ስራን መስራት ትዳርን መያዝ በጣም ይደምቃል። በረከት ነው፣ ሰላም ነው፣ ፍቅር ነው፣ ጤና ነው የሚገኘው በእመቤታችን በአማላጅነቷ። ስለዚህ ኪዳነ ምሕረት በላትማ፣ ድንግል ማርያም በላትማ፣ ጽላተ ሙሴ እናታችን ጽዮን መጠጊያችን፣ አምባችን፣ መደበቂያችን ዲያብሎስን በስሟ የምናርበደብድበት እኔም እኮ እሷ አሳድጋ ሰጣችሁ ነው። እኔ ጋር ናችሁ። እሷ አሳድጋ ነው ለእናንተ ነፃ የሰጠቻችሁ። የነፃ አገልጋይ ሰው ቢያሳድገኝ ኑሮ ሰውየው ራሱ ወይም ሴትየዋ ውለታዬን ክፈል ስለምትለኝ ግዴታ ከእናንተ ደመወዝ መቀበል ነበረብኝ። ሰው ስላሳደገኝ ድንግል ማርያም በነፃ ስላሳደገችኝ በእንተ ስማ ለማርያም ስለ ወላዲተ አምላክ ነው። እንደዚህ በዚህ ቀትር ላይ ሁለት ሽመል ለምንስ አንዱ ለውሻ ነው፣ አንዱ እንላለን። ኮፈዳችን በዚህ እናነገው። ዛሬማ ፌስታል የሆነ ዘመን በፌስታል ነው እንጀራ የሚለመን። አሁን አንድ ጭራሮ ቢቀደው እንጀራው ተዘርግፎ ውሻ ጋር ሩጨ። እንደገና ደግሞ ፌስታል የቀደደውን ጭራሮ የቀደደው ፌስታል ለቅሜ እምንለምነው ግብጦውም አተሩም ሽምብራውም ጓያውም ሁሉ ነው። የተቆላውም እንዲያው ጥሬውም ሁሉ ነው። እንግዲህ እንደገና ደግሞ ተደፍቶ ስለቅምማ ምን ነው ኮፈዳ ነው። ኮፈዳው ደግሞ ወገባችን መርጦ ነው አይደለም? ሊቀው ጨርቁ ራሱ ይሄ አልቋል። ወገባችን እንዲህ ኮፈዳው የሚፈገፍገው በቃ ወገባችን ተቆርጧል። በእንተ ስማ ለማርያም ስለ ወላዲተ አምላክ ነው እንላለን። ተገነን ልናለች ነው ተገን ያቁራሹ ልጅ ሰዎች ብላለን። አንዲቱ አንድ ስራ ፈት አንት ወደል ትለናለች። አንዲቱ ደግሞ እንደሆነ ደርሷን ደግታ ደግሞ ያገኘችውን ትሰጠናለች። እንዲህ ብለን የእሷን ስም ጠርተን ነው እዚህ የደረስነው። እሺ በጉዟችን ላይ ደግሞ ጸሎተ ማርያም ጸሎተ ማርያምን እየደገምነ 10 15 ውሻ ቢከበነ ወይ ንክት ድዱን ነው የምትለው። አሁን አባቶች ሻሻቸውን ጠማጥመው አሮንን፣ ሳሙኤልን፣ ዘካርያስን መስለው ቢታዩ ዝም ብለው አልተገኙም። መከራቸውን የሻገተ በልተን ክፍት ያደረ በልተን እንደ ሳይንሱ ወይ ቁርጠት ወይ ጨጓራ ሌላ በሽታ ነበር የሚፈጥርብን። ኧረ ገዲያ ለእኛማ እንዲያው ፕሮቲን ሆነን እንዲያው ገና የእኛ ክፍት ያደረው ነው ኃይል የሆነን አይደለም እንዴ? አሁን እናንተ ተቀምጣችሁ ደክማችኋል። እኔ ግን ደከመኝ ብዬ አላውቅም። ምንድን ነው ያ ነው ብርታት የሆነ። እኔ ወጥቼ ለምን እንዳትሄድ ደግሞ እንኳን ሌላ ሰዎቹ መክፈል አይደል አሁን በሰንበት የሚቆረሰው የእኛ እናቶቻችን በየቤቱ ለምነው ነው በድሮ ደንብ የሚለመነው ተለምኖ የሚጋገር። ያ እኮ በፍጹም ምሳም አያስፈልግም። ሲጣፍጥ ሲስማማ እስኪ እኛም ጋግረን እንብለው አሉ። ኧረ ወዴት ጣዕም የለው በረከት የለው።
ከቤታቸው እንደኛ ሊያስመስሉ የእመቤታችን ስለ ሰንበት ተብሎ የሰንበት ስም ተጠርቶበታል። የጌታ ስም ስለ ድንግል ማርያም ተጠርቶ የእኛ አሰራር የመንፈስ ቅዱስ አሰራር ቀዶ ጥገና እንዳይመስልሽ፣ ኦፕሬሽን እንዳይመስልሽ። ከውስጥ ገብቶ አይደለም ደዌው በሽታውን ማውጣት፣ በዳሪ በቃሉ ብቻ። ምንድነው? ስለ ሰንበት ብሎ የሰንበት ስም ተጠራ አይደል? ላፋችሁ ይጣፍጣል፣ ለሰውነታችሁ ይስማማል፣ ነፍሳችሁን መንግሥተ ሰማያት ያወርሳል። እዩትማ ወጣቱ ጎልማሳው ስለ ድንግል ማርያም ተብሎ በእንተ ስማ ለማርያም ስንል እኮ ስሟን ስንጠራ ብርሃን ነው የምትደፋብን። እውነተኛውን ተማሪ ስርማሽ ቅጠል በጣሽ ከሆነ አትቀርበው፣ ግን ለእሱ ብቻውን አይቀርም አይደለም። ስርማሽ ቅጠል በጣሽ ከሆነ ሰይጣን እስከ ሰራዊቱ ይከበዋል። እሱ ብቻውን አይቀርም። በፈንታው የሚጠራው ያውና ድረስ የሚለው ሰይጣን እስከ ሰራዊቱ ይከበዋል። እኩይ ነውና፣ ተንኮለኛ ነውና፣ መተተኛ ድግምት፣ በሰው ድግምት የሚደግም፣ በተማረ በእንተ ማርያም ብሎ ተምሮ ለሀገር ለወገን የማይበጅ ስለሆነ ሰይጣን እስከ ሰራዊቱ ነው ከሻሹም ላይ ከካባውም ላይ ከማቁም ላይ የሚሰፍርበት በቆፈኑ በሚበላው በዛ በእንጀራው ሁሉ። በእውነተኛ ግን ቅን ተማሪ ከሆነ በእንተ ስማ ለማርያም ስለ ወላዲተ አምላክ ብለው ስንል ብርሃን እንኳን ለተማሩ ለቤቱ ለአካባቢው ብርሃን ይወርድለታል። ጎጃምን ሜጫና ቸፈርን አንድ ብለን አክብሮ እግዚአብሔር በእውነት ሰው ይውጣበት ሳያስቀይሙ ሳያሳዝኑ ከብክበው አንድ 6 ወር ነው የተሰቃየሁት። 6 ወር ገና ብቅ ብላ ስታይ እንደው ዘላ መግባት ነበር። ገና ከወላጅ ቤተሰብ ተለይቼ እንደወጣሁት ልክ እመቤታችን ግብፅ ምድር ላይ አንቺ መልከ መልካም ነገረኛ ሆነሽ ነው እንጂ እያሉ እንጀራ እንደነፈጓት ውሃ እንደነፈጓት ልክ ገና እንደወጣሁት አሁን የወጣን እንግዳ ሰው ያለምዱታል እንጂ ያሳድዱታል። የሰይጣን ምቀኝነት፣ ሕፃንነት አለ፣ የቤተሰብ ፍቅር ትዝታ አለ። ከዛው በላይ ራብ ተጨምሮ ከዛው በላይ ጓደኞች ኮፈናቸው እየሞላ አብረን እየለመን በአንድ ዙሪያ በአንድ መንደር እየለመን እነሱ ኮፈናቸው ሲሞላ እኔ ሶስት ቁራሽ አላገኝም። ጨነቀኝ። ሰዎቹ ባይኖሩ ደግሞ ዋናው ነገር ከመንገድ በለው እባላለሁ ብዬ እሰቀቅ ነበር። ግን አብረን ያለን እና የእኔ ኮፈን 6 ወር ሙሉ በቃ ይሄ ምንድን ነው? ፈተና ነው። አይዟችሁ። አዲስ ንግድ ስትከፍቱ፣ አዲስ ትዳር ስትይዙ፣ ምናልባት እንደው በስልክ ብራችሁ ሲያልቅ የኖረ ሁሉ አውቆ አንድ ላይ መኖር ስትጀምሩ ሊያጋጫችሁ ይችላል። ቻዩ፣ ዝም ብለሽ አይዞሽ ቻለው፣ እሺ ያልፋል። 6 ወር ሙሉ ቁራሽ አሳጣኝ ነው የምልህ። አንድ ጎልማሳ ጠይም ልጅ አለ፣ ረዘም ይላል ከኔ፣ በእኔ እድሜ መጠን ነው። የእሱ ኮፈዳ ሲሞላ የኔ ባዶ፣ የኔ ባዶ። ምን አይነት ተስፋ! መጨረሻ ላይ ግን ከ6 ወር በኋላ ብቅ ብላ አይታ ኧረ ተሜ እንደው ሊቆረስ ነው ከቶ እጥፍ አድርጋ አንዱን እንጀራ ሲያልፍ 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 ያልፋልና ጊዜያዊ ፈተና ሲገጥማችሁ፣ ጊዜያዊ ችግር ሲደርስባችሁ እንዲያው በዕለቱ ቅዱስ ያሬድ እንኳን ናችሁ በቀደም አላስተማርናችሁ? ፊደል ለመቁጠር 7 ዓመት ፈጅቶበታል። ፊደል አሁን ምንም ሳምንት የማይፈጅ ነገር ነው ፊደል ለመቁጠር። ያ ዓለምን ሁሉ የሚያስደንቅ ዜማ ለቤተ ክርስቲያናችን ለኢትዮጵያ ሕዝብ ታሪክ የተከለው በመላእክት ዜማ በመላእክት ምስጋና ያመሰገነው ያሬድ መጀመሪያ ግን ፊደል ለመቁጠር እንኳን 7 ዓመት ፈጀበት። ተማሪዎቹ መቼም ሰው ነገረኛ ነው። አንተ ሀገሩን አይገባ እያሉ እየሰደቡት ሀገራቸውን ሲሄዱ እየተማሩ ቅስናውን ምኑን ትምህርቱን እየተማሩ እነሱ እየሰደቡት ሲሄዱ መምህሩ ሲሰድበው መቼም ትንሽ የማይገባው ተማሪ ሲኖር ተማሪው መምህሩም ያስጨንቀዋል። እሱ ግን ለተማሪዎች ትሕትና እየሰራ ለመምህሩ ትሕትና እየሰራ እግር እያጠበ እያገለገለ 7 ዓመት ፈጀበት። ከ7 ዓመት በኋላ ግን እመቤታችን ገልጻለታለች። ትግለጽልና። እስካሁን የከፋችሁ፣ እስካሁን ያዘናችሁ፣ እስካሁን ግራ የገባችሁ፣ እስካሁን ቀኑ የጨለመባችሁ፣ እስካሁን ዘመኑ የከፋባችሁ እንደኔና እኔና እናንተን ቀሪ ጊዜያችን ይባርክልን እግዚአብሔር። ቀሪ ጊዜያችን ይባርክልን። ቀጥታ ትምህርታችን አገልግሎታችን እስከ ባህር ዳርቻ ቀጥታ የምትከታተሉ ልጆቻችንም እንደዚሁ በዙሪያ እንዳሉት በዙሪያ በደብረ ዘይት አስተድም ማርያም ላይ በዙሪያዬ ተቀምጠው ይሄን ቃል እንደሚሰሙት ከዚህም የበለጠ መምጣት ስላላቻላችሁ ነውና ወረቀት ስለሌላችሁ ነውና በድህነት ምክንያት ስለተሰደዳችሁ ነውና እኔ ስደተኛው አባታችሁ በያላችሁበት የእመቤታችን የድንግል ማርያም አማላጅነቷ ፍቅሯ በእናንተም በሁላችን ላይ ይደር እንላለን ማለት ነው። ታላቅ ራእይ ትንቢተ ዳንኤል ምዕራፍ 2 ቁጥር 34 ቁጥር 16 19 ጀምሮ ወደ ቁጥር 34 ላይ እነሆ እንዲህ ይላል ነቢዩ ዳንኤል። ከተራራ ላይ የሰው እጅ ሳይነካው ተፈንቅሎ የወደቀው ድንጋይ ምስሉን ፈጨው፣ ቀጠቀጠው። ያ ምስልም በመከር ሰዓት እንደሚሆን እብቅ፣ ያ ምስልም የወርቅ የብር የብረትና የሸክላ የነሐስ ምስል ነበር ያየውና ያ ምስል እንደ ትቢያ ሆነ፣ ቦታውም አልተገኘም። ነገር ግን ምስሉን የፈጨው የቀጠቀጠው ድንጋይ ታላቅ ተራራ ሆኖ በምድር መላ የተባለው የሰዎች ዋዛ ፈዛዛ በሆነ ነገር የሰዎች ሳይነካት በድንግልና ጸንሳ በድንግልና የወለደችው እብነ ሕይወት የተባለ ጌታን የወለደች እመቤታችን ድንግል ማርያም ናትና ታላቅ ራእይ በሚለው ነው የተማማርነ። ያስተማረን የመከረን አምላክ የተመሰገነ ይሁን።